ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች፣ እንደምን ቆያችሁ? ይህ በ Hope Channel ኢትዮጵያ በየሳምንቱ የሚተላለፍላችሁ የሰንበት ትምህርት ፕሮግራማችን ነው። ባለፉት 7 ሳምንታት የእግዚአብሔር ፍቅርና ፍትህ በሚል ዋና ርዕስ ስር የተለያዩ ሀሳቦችን ስንመለከት ቆየን። ብዙ በረከትም እንዳገኛችሁ እናምናለን። በዛሬው ክፍል ደግሞ ባለፈው ሳምንት ከጀመርነው የሚቀጥልን ሀሳብ እንመለከታለን። የምርጫ ነፃነት፣ ፍቅርና መለኮታዊው ችሮታ በሚል ዋና ርዕስ ስር ሀሳቦችን እንመለከታለን። ከኔ ጋር ያሉትን በማስተዋወቅ ነው የምጀምረው። ምናልባት ለመጀመሪያ ጊዜ ይህንን ለምትመለከቱ ወንድሞች ላስተዋወቃችሁ፣ ወንድሞች እናቶች ላስተዋወቃችሁ እወዳለሁኝ። አቶ ደስታ ወልደስላሴ፣ አቶ ወርቁ ባዬ እንደዚሁም እህት ቅድስት ደሳለኝ አብረውኝ ይገኛሉ። እንኳን ደህና መጣችሁ በድጋሚ ለማለት እወዳለሁኝ። እኔም በረከት ፈለቀ ከስቱዲዮ ባለሙያ ጥላሁን ሸዋለማ ጋር በመሆን አብራችን ቆዩ እንላለን። መግቢያ ጥቅሱን አነበውና አቶ ወርቁ ጸሎት ያደርጉልናል። መግቢያ ጥቅሱ የሚገኘው ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ነው። በቤታችሁ መጽሐፍ ቅዱስ ያላችሁ ሁሉ ወይም ባላችሁበት ቦታ መጽሐፍ ቅዱስን የያዛችሁ ሁሉ አብረን እንድናነብ አደፋፍራችኋለሁ። ዮሐንስ ወንጌል ምዕራፍ 16 ቁጥር 33፣ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ።
በሰማይ ያለ ልዑል አባታችን እናመሰግናለን። ፈቃድህ ሆኖ ደግሞ ሳምንቱን በሰላም ጠብቀህ በድጋሜ ለወገኖቻችን ካንተ የሆነውን ከኛ ሳይሆን ካንተ የሆነውን ሀሳብ ማስተላለፍ እንድንችል በዚህ ሰብስበናል። ለዚህም እናመሰግናለን። እነሆ አባቶ ይሄ በረከት ለሁሉም ሕዝብ ይዳረስ ዘንድ ፈቃድ ይሁን። እኛም እዚህ በምንወያይበት ጊዜ ከኛ የሆነ ሳይሆን ካንተ ማስተዋልና ጥበብ ትሰጠን ዘንድ ፈቃድ ይሁን። አባቶ እንግዲህ በምንወያይበት ጊዜ በማስተዋል በጥበብ ያንተን ቃል ብቻ ማስተላለፍ እንድንችልና በሚተላለፈው ቃል ደግሞ ሰዎች ይድኑና ይፈወሱ ዘንድ ያንተ ፈቃድ ይሁን። አብረን ሁን፣ አትለየን። በዙሪያ ቅጥራችን ሁሉ ያንተ መንፈስ ይጠብቀን። ለሚኖረን ጊዜ ሁሉ እናመሰግንሃለን። በኢየሱስ ስም አሜን።
እግዚአብሔር ይባርክህ። የምርጫ ነፃነት፣ ፍቅርና መለኮታዊው ችሮታ። አንዳንድ ሰዎች እግዚአብሔር የሚያድንበትን መንገድ ጥያቄ ያነሱበታል። ከሚያነሱት ጥያቄ መካከል የሚድኑትን ሰዎች ራሱ መርጧል፣ ምንም መጨነቅ አያስፈልግም ብለው ይናገራሉ። መጽሐፍ ቅዱስ ግን ሌላ መንገድ ነው የሚናገረው። የእግዚአብሔር ሁሉን ቻይነት እንዳለ ሆኖ ነገር ግን የሰዎች ምርጫ፣ የመላእክት ምርጫ በዚህ ውስጥ ትልቅ ቦታ እንዳለው ባለፉት ጊዜያትም ስንመለከት ነበር። ዛሬም በዛ ላይ ጨምረን እንመለከታለን። ስለዚህ መጽሐፍ ቅዱስ የሚለውን ሀሳብ ነው እንግዲህ በቃል ውስጥ የተቀመጡን ሀሳቦች አብረን እንመለከታለን እና ምናልባት ከዚህ በፊት ይሄ ሀሳብ ካላችሁ እንደ አዲስ እንድታስቡበት ነው የዛሬው ክፍል እንግዲህ የሚያደርገን ብዬ አምናለሁኝ። አንድ እንደ እውነት ሐሰት አይነት ጥያቄ ላንሳ። እግዚአብሔር ሁል ጊዜ የሚፈልገውን ያደርጋል። ሁል ጊዜ እውነት ሐሰት?
ሐሰት ነው የሚሆነው።
ሐሰት ነው። ምናልባት ተጨማሪ
መስመር ላይ ናት።
እሺ፣ አዎ፣ እግዚአብሔር ሁልጊዜም የሚፈልገውን ያደርጋል ወይ ብለን ስናስብ አይደለም፣ ወይም ሁልጊዜ የሚፈልገውን ነገር ማድረግ እንደማይችል በመጽሐፍ ቅዱሳችን ውስጥ እንረዳለን እና እግዚአብሔር ማድረግ የሚችልበት ኃይል አለው። ሁሉን ቻይ ነው፣ ሉዓላዊ ነው። በፍጥረታቱ ሁሉ ላይ እግዚአብሔር ኃይል አለው። ነገር ግን ያንን ኃይሉ ሁልጊዜ ይጠቀማል ማለት እንዳንችል የሰው ነፃ ምርጫ እንዳለ እናያለን እና እግዚአብሔር አዳምና ሔዋንን ሲፈጥራቸው ገና ሲፈጥራቸው ስናይ ምርጫ አልነበራቸውም። ለፍጥረታቸው እግዚአብሔር ፈጠራቸው። ከፈጠራቸው በኋላ ግን ምርጫን እንደሰጣቸው እንመለከታለን። ስለዚህ እግዚአብሔር እንደወደደ ወይም እንደፈለገ ሁል ጊዜ እንደማያደርግ የሰዎችን ምርጫ እንደሚያከብር እንመለከታለን። የሰው ልጅ የራሱ የሆነ መንገድ፣ የራሱ የሆነ ማስተዋል፣ የራሱ የሆነ ምርጫ እንዳለው እንመለከታለን እና ከዚህ አንጻር እግዚአብሔር ሁል ጊዜ የወደደውን ያደርጋል ማለት አንችልም።
በጣም የሚገርም ነው። አሁን እግዚአብሔር ሁሉን ቻይ ነው እያልን ግን ደግሞ በዚህ ረገድ ስንመጣ በሰው ልጅ ላይ የሚሆኑትን ነገሮች ስንመለከት፣ በተለይ የመዳንን ጉዳይ ስንመለከት ያለው ነገር ሌላ አይነት ያለ ይመስላል። የምትጨምሩት ካለ?
ምርጫ ነፃነትን ለሰው ልጅ ሲሰጥ እግዚአብሔር ሰው የወደደውን እንዲሆን ነው የሰጠው። እሱ የወደደውን ላድርግ ቢል ሁላችንን እንደ ማሽን አድርጎ ነበር የሚፈጥረው። ሮቦት እንሆን ነበረ። የእሱን ፍላጎት የምናሟላ፣ የራሳችን ፍላጎት እንዳንከተል አድርጎ ቢያስቀምጥ፣ ነገር ግን በፈቃዳችን እግዚአብሔር እንድንከተል እግዚአብሔር ለእኛ ድርሻ ሰጥቶናል። መለኮታዊ ባህሪንም እንድንካፈል እድሉን ሰጥቶናል። ሌላውን እንድንከተልም የራሳችን ምርጫ ነው። ስለዚህ በፊትህ ሁለት መንገድ አስቀምጫለሁ ሲል ምርጫችን እንድንወስድ ነው የሚያደርገውና እሱ የወደደውን የሚያደርግ አምላክ ቢሆን ኖሮ በቃ ወጥ መስመር ይዘን እንድንሄድ እዛው ላይ ልክ አስገብቶን በቃ እዛው ነበረ የሚያስቀምጠን። ግን በሱ ልክ እንድንሄድ አይደለም ያደረገው። እኛ በፈለግነው እንድንሄድ አማራጭ የሰጠ አምላክ ነው።
ስለዚህ ሁለቱን መንገዶች በፊታችን ያስቀምጣል፣ ውጤታቸውን ደግሞ ይናገራል። ከዛ እንግዲህ ምርጫው የኛ ይሆናል ማለት ነው።
እንግዲህ እንደተባለው እግዚአብሔር ሉዓላዊ አምላክ ነው ብለናል። ሉዓላዊ የሚለው ደግሞ ሁሉን እርሱ ይቆጣጠራል ማለት ነው። እንግዲህ ወደ ምድራዊ ካመጣን ሉዓላዊ ሀገር ካልን አንድ ሀገር ራሱን የሚቆጣጠር፣ በማንም ቅኝ ያልተገዛ፣ የማይገዛ፣ የራሱ የሆነ መንግስት ያለው፣ ሕግ ያለው እንደማለት ነው። በዚህ በመንፈሳዊ ነገር ደግሞ ወደ እግዚአብሔር ቃል ስንመጣ ደግሞ ሉዓላዊ ማለት የሚሆነውን ነገር ሁሉ እርሱ የሚቆጣጠር ማለት ነው። ስለዚህ እግዚአብሔር ሁሉን ቻይ ነው። ታዲያ የእግዚአብሔር እንዳይሆን የሚፈልገው ነገር እንዴት ሊሆን ቻለ የሚለውንም ጥያቄ አብረን እናካትተዋለን። ይሄ ሊሆን የቻለበት ለዚህ ምንም ያህል መጥፎ ቢሆን የሚሆነው ነገር ሁሉ የእግዚአብሔር ፈቃድ ነው። ያለ እግዚአብሔር ፈቃድ ምንም የሚሆን ነገር የለም። እዚህ መዝሙር 81 ላይ እናነባዋለን በኋላ። ብዙ ጊዜ የሚሆነው ነገር እግዚአብሔር እንዲሆን ከሚፈልገው ነገር ጋር ተቃራኒ ስለሚሆን ነው። በተቃራኒ direction ያለው ነው። ስለዚህ ይህም የሚሆን በመዝሙር 81 11 እስከ 13 ብናነበው እንደውም አጠር ያለች መግለጫ በደንብ አድርጎ ያስቀምጥልናል። መዝሙር 81 አዎ፣ መዝሙር 81 ከ11 እስከ 13 ያለችዋን እናንብባት።
11 እስከ 13።
ሕዝቤ ግን እንዳላደመጠኝም እስራኤልም እጅ አልሰጣለኝ። ስለዚህ በገዛ እቅዳቸው እንዲሄዱ አሳልፌ ለደንዳናው ልባቸው ሰጠኋቸው ይላል። ምንም ምን ነው ሕዝቤ ቢያደምጠኝ ኖሮ፣ እስራኤል በመንገዴ በሄደ ኖሮ፣ ጠላቶቻቸውን ፈጥኜ ባንበረከኩላቸው ነበር፣ እጄም በባላጋራዎቻቸው ላይ ባነሳውም ነበር ይላል። ስለዚህ ምንም ይሁን እግዚአብሔር ሉዓላዊ ነው ካልን ይህንን ነገር ያስቀምጣል። ብዙ ጊዜ የሚሆነው እግዚአብሔር ከሚፈልገው በተቃራኒ ስለሚሆን ነው። ስለዚህ ሉዓላዊ የሚለውም የእግዚአብሔር ፈቃድ ከዚህ ጋር የሚያያዝ ነው ማለት ነው፣ ሉዓላዊ አምላካችን ከምንለው።
ሕዝቤ ሰምቶኝ ቢሆን ኖሮ፣ በቃ እግዚአብሔር ፍላጎቱ እየገለጸ ነው ያለው። ለጠላቶቻቸው ምን አደረግ ነበር? አጠፋላቸው ወይም ፈጥኜ አዋርድላቸው ነበር፣ አዋርዳቸው ነበር፣
አሳልፌም አልሰጣቸውም ነበር።
አሳልፌም አልሰጣቸውም ነበር። እንግዲህ እግዚአብሔር እየተናገረ ነው ያለው። እንደ እኔ እንዳሰብኩት ሆኖልኝ ቢሆን ኖሮ፣ እንደ ሰው እያወራ ማለት በጣም አስገራሚ ነው።
አዎ፣ በተጨማሪም ስንመለከት እግዚአብሔር የተናገራቸው ነገሮች አሉ ስለ ራሱና እግዚአብሔር በሰማይና በምድር የወደደውን እንደሚያደርግም ይናገራል። ምክሬ ትጸናለች ፈቃዴም ሁሉ ይሆናል ይላል እና እንዳልነው በሰው ፍጥረት ላይ የእግዚአብሔር ሀሳብ ይወሰናል። አሁን ሰንበት ትምህርታችን ላይ የሚያስቀምጣልና ስለ እግዚአብሔር ፈቃድ ያለን አስተሳሰብ ከራሱ ከእግዚአብሔርና ከሰዎች ጋር ባለን ነገር ልዩነት እንደሚያመጣ እናያለን እና እግዚአብሔር የወደደውን ነው የሚያደርገው። ሁልጊዜም የወደደውን ያደርጋል ካልን የሰው ልጅ በብዙ ነገሮች ችግር ውስጥ ሊገባ ነው። ማለትም ችግር ሲፈጠር ግጭቶች ይበዛሉ፣ ሰላም ማጣት ይበዛል። ለዛ ሁሉ ግን እግዚአብሔር ያለውን ነው እየሆንኩ ያለሁት የሚል ድምዳሜ ላይ ይደርሳል እና ዛሬ ይህን ጥናት ማጥናታችን ከሚጠቅመን ውስጥ የራሳችን ምርጫ መዳረሻችን እንደሚወስን እንድናውቅ ነው እና ሰውም ሲገድል አንድ ሰው ለሚሰማው ጸጸት ተጠያቂ የሚያደርገው እግዚአብሔርን ይሆናል። ምክንያቱም ሁልጊዜም በቃ እግዚአብሔር ያለውን ነው የማደርገው ብሎ ስለሚያስብና ይሄ አስተሳሰብ በእኛ ውስጥ ሊኖር እንደማይገባ ልናውቅ ይገባል። ምክንያቱም የሰው ልጅ የራሱ ምርጫ ነው እየኖረ ያለው። ምክንያቱም የራሱ መንገድ አለው፣ የራሱ ምርጫ አለው እና እግዚአብሔርም ሲናገር እኮ መዝሙር ላይ አሁን በተነበበው ምነው ሕዝቤ አዳምጦኝ ቢሆን ሰምቶኝ ቢሆን ይላል እና ከእግዚአብሔር ሀሳብ በተቃራኒ እንደምንሄድ ያሳያል እና ለሚደረጉ ግጭቶች፣ ለሚደረጉ ሀዘኖች፣ ነፍስ ማጥፋቶች ሁሉ እግዚአብሔር ተጠያቂ እንዳልሆነ፣ ያ የሰው ምርጫ ውጤት እንደሆነ እንመለከታለን እና ምሳሌ 3:5 ላይ በራስ ማስተዋል አትደገፍ ብሎ ይናገራል። ኤርሚያስ 32 ቁጥር 17 ላይ ደግሞ ሲናገር ለእያንዳንዱም እንደ መንገዱና እንደ ስራው ትከፍለዋለህ ብሎ ይናገራል እና የሰው ልጅ የራሱ መንገድ እንዳለው፣ የራሱ ምርጫ እንዳለው እናያለን። እግዚአብሔር ክፉና መልካሙ ራሱ በምድር ላይ እንዲኖር ሲፈቅድ የሰውን ልጅ የነፃ ምርጫ እያከበረ እንደሆነ እናያለን እና እግዚአብሔር በፊታችን ያስቀመጣቸው መንገዶች አሉ እንጂ እኛ እግዚአብሔር የወደደውን ብቻ እንዲያደርግ የተፈጠርን፣ የተጻፈልንን የምንኖር ሰዎች እንዳልሆንን፣ በራሳችን ማስተዋል በራሳችን መንገድ የምንሄድ፣ እግዚአብሔር በሰጠን ነፃ ምርጫ የምንጠቀም ሰዎች እንደሆንን እንመለከታለን።
እግዚአብሔር ይባርክሽ። እንግዲህ ሰዎች
ሀሳብ ለመጨመር እንግዲህ እዚህ ላይ የነፃ ምርጫ ሲባል ምኞቱ ሁልጊዜ ከሰው ምርጫ ጋር ላይስማማ ስለሚችል ነው የእግዚአብሔር ምርጫ። ስለዚህ ምንድን ነው ሆኖም የመጨረሻ እቅዶቹና ዓላማዎቹ ግን ሁልጊዜ ምንድን ናቸው? አሸናፊ ናቸው። ስለዚህ እግዚአብሔር ከሰው ምርጫ ጋር አሁን ምርጫ ተሰጥቶናል፣ ነፃነት አለ። የምንመርጠው ምርጫ ግን ብዙ ጊዜ ሰዎች ከራሳችን ፍላጎት ስለሆነ ከእግዚአብሔር ምርጫ ጋር ምን ይሆናል? አይስማማም፣ ይቃረናል። ስለዚህ ምንድን ነው የሚሆነው? ሆኖም የመጨረሻ እቅዶቹ ምንድን ናቸው? ዓላማዎቹ ሁልጊዜ እግዚአብሔር አሸናፊ መሆኑን ያሳየናል ነው። ስለ ነፃ ምርጫና ስለ ሉዓላዊነት ኢሳይያስ 46:10 ላይም ማንበብ ይቻላል። እዛ ላይም በደንብ አስቀምጦታል።
እግዚአብሔር ይባርክ። እንግዲህ ሰዎች የሚያነሷቸው ጥያቄዎች በተለይ እኔ የምመርጠውን እሱ ሁሉን አዋቂ ስለሆነ እኔ የምመርጠውን ያውቃል። ስለዚህ still አሁንም እሱን ተጠያቂ ለማድረግ እኔ የምመርጠውን ነገር የሚያመጣብኝን ነገር እያወቀ ያን ነገር እንድመርጥ ተወኝ አይነት ሀሳብ፣ ለምን አይከለክለኝም አያቋርጠኝም ነበር የሚሉ አይነት ሀሳቦችን ያመጣሉ በተለያየ ጊዜና ግን እግዚአብሔር አካሄዱን እንግዲህ በግልጽ እዚህ ጋር እየተመለከትን ያለ ነው። ምርጫችንን የሚያከብር አምላክ ነው። አዎ ቅድም የተባለ አንድ ነጥብ አለ። ለምሳሌ እኔ የተወለድኩበትን ሀገር ወይም ቦታ እኔ አልመረጥኩኝ፣ ወላጆቼን አልመረጥኩኝ። እንደዚህ እንደዚህ እያለ አንዳንድ ያልመረጥናቸው ነገሮች ሊኖሩ ይችላሉ። እነዚህ ግን በዘላለማዊ ጉዳይ ላይ ስንመለከታቸው ግን ምንም እንትን የላቸውም። በዛ ሁሉ ውስጥ ራሱን የቻለ ሌላ መግለጫ ሊኖረው ይችል ይሆናል እንጂ ከመዳን አንጻር ምንም አይነት ለዚህ እንዲህ ስለሆንኩ ነው ምክንያት ብለን እናስቀምጣቸው ነገሮች የሉም። ጨምሮ ካለ።
እግዚአብሔር ቀድሞ የወሰናቸውን እነሱን አዳናቸው ብሎ ነው ሰዎች የሚገምቱት እና እግዚአብሔር የወሰንልን ነገር አለ፣ ያልወሰንልን ነገር አለ። የወሰንልን ምንድነው? ዓለም ሁሉ እንዲድን ወስኗል። ክፍት አድርጎታል። ዓለም ሁሉ በእርሱ ያመነ እንዲድን እግዚአብሔር አንድያ ልጁን አሳልፎ ሰጥቷል። ኢየሱስ ክርስቶስ ለዓለም ሁሉ በቂ ነበረ። ሁሉ መዳን ቢወድ ኖሮ ማለት ነው። ሁሉ መዳንን ስላልወደደ እግዚአብሔር እንዲያው ዝም ብሎ እኛ ዛሬ አንዳንዴ እንደምንሰብከው የወሬን ነገር ትምህርት አይደለም የሰጠው። በሕይወት ክርስቶስ በዚህ ምድር መጥቶ በሰዎች መካከል ሰው ሆኖ ኖሮታል። እስከዚህ ርቀት አይሄድም ነበር እግዚአብሔር። ምርጫን ማነው ወስኖ ሰዎችን የሚያድን ቢሆን አንድያ ልጁን ወደዚህ ምድር አይልክም ነበር። በምድርም መጥቶ ደግሞ የሄደበት አካሄድ ወደ 30 ዓመት ከዛ በላይ 33 ዓመት ከግማሽ በዚህ ምድር ላይ በመከራ በሞላበት ሲኖር ክርስቶስ እንደ ሰው ሆኖ የኖረበት ረጅም ዘመን ጊዜ የወሰደው እኛን ወደ መዳን ለማምጣት ነው። አምላክ ነው የሞተው ሰው አልሞተም እንዳይባል አምላክ አይሞትም፣ ሰው መሆን ነበረበት። ሰው ሆኖ በእኛ መሀል ኖሮ እንደኛ እየተራበ እየተጠማ እየተቸገረ ረጅም ዘመን ኖሮ እንዲያው አንድ ወቅት ሆኖ ነበር ተብሎ አንዳንድ ጊዜ ፊልም ላይ በሰከንድ የሚያልፍ ነገር ይረሳል፣ ማስታወስ አንችልም። በእውነት ነበረ የሚባል ነገር ነው የሚሆነው። እንዲህ ያለ ነገር እንዳይኖር ረጅም ዘመን ነው በዚህ ምድር ጌታ ያሳለፈው እና ይህ ሁሉ ሂደትን ሲሄድ እግዚአብሔር የወሰነውን ለማዳን ቢሆን አያደርግም። የወሰነውን በአንድ ቃል ማዳን ይችላል። በዚህ ሂደት ውስጥ የሚያልፈው እግዚአብሔር ህመሙንም እየተቀበለ የሚያልፈው የሚድነው ሰው መዳን እንዲችል፣ የሚጠፋ እንደጠፋ፣ እንደውም ኃጢአተኛ እንዲጠፋ እኔ አልፈልግም፣ ለምን ትሞታላችሁ ነው የሚለው ሕዝቅኤል ላይ። እና እግዚአብሔር ፍቅሩ እጅግ ሰፊና ጥልቅ ስለሆነ በዛ እየታገሰ በትዕግስት ውስጥ ነው እያስኬደን ያለው። ኢሳያስ 66:4 ላይ ስለዚህ ችግር እንዲደርስባቸው አደርጋለሁ፣ የፈሩትንም አመጣባቸዋለሁ፣ በተጣራሁ ጊዜ የመለሰ በተናገሩ ጊዜ ያደመጠ ሰው የለምና በፊቴ ክፉ ነገር አደረጉ፣ የሚያስከፋኝንም መረጡ። ይሄ ከምርጫ በኋላ የተሰጠ ቃል ነው። በትንቢት ነው የተናገረው። ግን ሰው እግዚአብሔርን አልፈለገም። ባለመፈለጉ ግን ዋጋውን ይቀበላል። ሰው ባለመምረጡ። ስለዚህ የምርጫ ነገር ነው እዚህ ጋር የምናገረውና ሰው በራሱ ነው ወደ ጥፋት የሚሄደው፣ እግዚአብሔር አይደለም ለማለት ነው።
ስለዚህ በተደጋጋሚ እግዚአብሔር ይህንን ነው እየተናገረ ያለው እና በምርጫችን የምርጫ ነፃነት እግዚአብሔር የማይደራደርበት ጉዳይ እንደሆነ በተለይ ከዚህ ከዘላለማዊ ጉዳይ አንጻር ወይም እሱን ከመታዘዝ አንጻር የማይደራደርበት ነው። አሳልፎ ዝም ብሎ እንድንታዘዝ እንዲህ አድርጎ የመጫን ነገር የለውም። ያ የሚያመጣውን ውጤት ሁሉ ሲወስድ አሁን እንደተባለው በቃ እስከ መጨረሻ ጅራፉ እሱ ላይ ነው ያረፈው። እኛ ላይ ማረፍ የነበረበት ጅራፍ ሞቱ እሱ ላይ ነው ያረፈው እና ምርጫ ነፃነት ምን ያክል ዋጋ እንዳለው በእግዚአብሔር ዘንድ ነው ይሄንን የምንመለከተው እና ሰው ዝም ብሎ እንደፈለገ ወይም ደግሞ እሱ እንደፈለገው እያደረገ እንዲህ እየጠመዘዘ ሊያደርገን አይወድም። ያ የእሱ ሀሳብ አይደለም እና ይህንን በተደጋጋሚ ነግሮናል። ከመጀመሪያው እንግዲህ ኃጢአት እዚህ ምድር ሲገባ ከሉሲፈር ከመጣ በኋላ በገነት ዛፍ ሁሉ ትበላለህ፣ ይችኛዋን ከመልካምና ክፉን ግን እንዳትበላ፣ ከእርሷ በበላህ ቀን ሞትን ትሞታለህ። ፈቃዴ እሱ አይደለም፣ አንተ እንድትበላ አይደለም፣ ነገር ግን ከበላህ ምንም ላደርግ አልችልም በቃ የሚል አይነት ሀሳብ ነውና ግን ሞቱን ራሱ ምን አደረገው? እሱ ራሱ ለመውሰድ ደግሞ ሌላ መንገድን ሲሄድ እንመለከታለን። ረዥም ርቀት ረዥም ርቀት እና እንደ ሰውኛ ሞኝነት ሊያስመስለው ይችላል የእግዚአብሔር አካሄድና ነገር ግን ምንድነው እሱ በቃ የምርጫ ነፃነት ላይ እግዚአብሔር አይደራደርም የሚለውን ሀሳብ፣ በሰው ልጅ የምርጫ ነፃነት ላይ አይደራደርም የሚለውን ሀሳብ እያስቀመጠልን ይሄዳል። እግዚአብሔር ሁሉን ቻይ ነው ስንል እንግዲህ በዚህ ጉዳይ ላይ እያየን ያለ ነው። ሌላ እስቲ አንድ እንደዚሁ በታሪክ ውስጥ ወይም በመጽሐፍ ቅዱስ ውስጥ በጣም ትልቅ ክስተት ከሆነው የመስቀሉን ክስተት እናንሳ። በመስቀሉ ክስተት ላይ ያለው ነገርም በጣም አስገራሚ ነገር አለው። ከዚሁ ከፈቃድና ከጸሎት መልስ አንጻር ኢየሱስ ምን ብሎ ጠይቋል? ፈቃድህ ቢሆን እቺ ጽዋ ከኔ ትለፍ። እና የእግዚአብሔር ሀሳብ ወይም ደግሞ የእግዚአብሔር አቅም ይችላል ይህንን ነገር ማስቆም፣ ግን no ወይም ደግሞ አይሆንም ያለበትን ሁኔታ ስንመለከት ምንድን ነው ነገሩ? አሁን እዚሁ ላይ ጨምረን እስቲ እንመልከት። እግዚአብሔር ምንድን ነው እያሳየን ያለው ነገር በዚህ ሁኔታ ውስጥ?
እንግዲህ እግዚአብሔር እዚህ ጋር እያሳየን ያለው ፍቅሩን ነው። ፍቅሩ ደግሞ ወደር የሌለው ፍቅር ነው። እስከዚህ ድረስ ተብሎ ዳርቻ ልንሰጠው የማንችለው ፍቅር ነው እግዚአብሔር ለኛ ያለው። ከዛ ፍቅሩ የተነሳ ክርስቶስን እስከ መስቀል ድረስ ክርስቶስም ታግሶ እንዲቀበል እግዚአብሔርም ፊቱን ዞር እስኪያደርግ ድረስ ያደረገው ለኛ በእኛ ክርስቶስ ወይ ደግሞ እግዚአብሔር በክርስቶስ አማካኝነት በእኛ ሊያይ የሚፈልገው ሙሉነት ተስፋ የሚያደርገው አለ። ያን ለማየት ስል ሁሉን ቻይ ሆኖ እያለ እንደ ምስኪን ሆነ። ክርስቶስ እግዚአብሔርን ወክሎ ነው መስቀል ላይ ሰማይን ወክሎ ነው ወደዚህ ምድር ፍቅሩን ለማሳየት የመጣውና ፍቅር መታየት ነበረበት፣ በሙላት መታየት አለበት። ከመስቀሉ ላይ ክርስቶስን ያላወረደው እስኪ አንተ አምላክ ከሆንክ የአምላክ ልጅ ከሆንክ ራስህን አድን ሲል እግዚአብሔር የአምላክ ልጅነቱን ለማሳየት ኃይሉን መስጠት ይችል ነበረ፣ ግን ፊቱን ዞር አደረገ ይላልና እግዚአብሔር በክርስቶስ ላይ የጨከነው ጭካኔ ሉዓላዊነቱንም እንዴት አድርጎ እንደተቆጣጠረው ኃያልነቱን እንዴት እንደተቆጣጠረውና በዘፍጥረት 3:15 ላይ የተሰጠው ተስፋ እንዲፈጸም ነው። ዘፍጥረት 3:15 ላይ ሰይጣን ወይ ደግሞ በእባቢቱ አማካኝነት የሰው ልጅ ካሳተ በኋላ እግዚአብሔር እዛ ጋር ያስቀመጠው ተስፋ አለ። እሱ ነው አሁን ዮሐንስ 3:16 ላይ ክርስቶስ መጥቶ የተፈጸመልን ማለት ነው። መስቀሉ ላይ የተፈጸመ።
የተፈጸመልን ሂደት ምንድን ነው? እሱ 3:15ን ስናነበው ምንድን ነው የሚለው? በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እንግዲህ በአንተ ስል ለሰይጣን ነው የሚናገረው። ሴቲቱ ቤተክርስቲያን ናት። አሁን ቤተክርስቲያንን ለመዋጀት ነው ክርስቶስ መጥቶ መስቀል ላይ የሚሰቀለውና በአንተና በሴቲቱ መካከል በዘርህና በዘሯም መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። እንግዲህ ሰይጣን ሰኮናውን ነው የክርስቶስን ሊያገኝ የቻለው። ሰይጣንን ግን ራሱን ነው የቀጠቀጠው ክርስቶስ መስቀል ላይ። ይሄ እንግዲህ ታላቅ ድል ለመቀዳጀት ወሳኙ ቦታ ላይ ስለሆነ ክርስቶስን ከዛ ዞር አደረገ ማለት እዛ ጋር እግዚአብሔር ጨክኖ ባያየው ኖሮ የእኛ መዳን ዜሮ ይሆን ነበረ። ስለዚህ መታገስ እግዚአብሔር በራሱ በኩል እዚህ ጋር ሉዓላዊነቱን ችላ ብሎ ሁሉን ማድረግ መቻሉን ችላ ብሎ ነገር ግን ሁሉ እኛ በምድራዊ አስተሳሰብ በማንረዳበት መልክ ሰማያዊ ምስጢር እዛ ላይ ተገለጠ።
ስለዚህ በቃ እንዲሞት ሲፈቅድ እንመለከታለን። ለእኛ ካለው ጥልቅ ፍቅር የተነሳ እኛን ለማዳን ከወሰነው መንገድ የተነሳ ግን እንዲህም ሆኖ ሁሉም ሰው አይድንም። በጣም ቅድምም ባለ ያለው ነገር ሁሉም ሰው አለመዳኑ ነው። እንዲህም መስዋዕትነቱ ተከፍሎ ለሰው ልጅ ለመዳን የሚያስፈልገው ነገር ሁሉ በክርስቶስ ተከፍሏል። ግን ሁሉ ግን አይድንም። በጣም አስገራሚ ነው። አሁንም ምን አለ? የምርጫ ነፃነት አለ፣ ምርጫ አለ እና ይሄ በጣም አስደናቂ ነገር ነው። ሁሉ እንዲድኑ ግን እግዚአብሔር ይፈልጋል፣ መንገዱን ከፍቷል እና ለዚህ እግዚአብሔር ልናመሰግነው ይገባል። ዓለምም ምንም አይነት በምድር ላይ ያለ ሰው በሙሉ ምንም አይነት በእግዚአብሔር ላይ ከዚህ አንጻር ሊያነሳ የሚችለው ከመዳን አንጻር ሊያነሳ የሚችለው ክስ ሁሉ እንዲከሽፍ የሚያደርገው ነገር በመስቀሉ ራሱ የወሰደው ቅጣት ነው እና በዛ ውስጥ ደግሞ አሸንፎ የወጣበት መንገድ ነው እና እግዚአብሔር ዛሬም ጥሪ ያቀርባል። እንድንመርጠው ነው ጥሪ የሚያቀርበው። እግዚአብሔርን ውደድ ነው እያለ ያለው፣ ታዘዝ ነው እያለ ያለው፣ የተሻለው መንገድ ይሄ ነው፣ ለሕይወትህ የሚጠቅመው ይሄ ነው እያለ ነው ያለው። ግን እምቢ ብትልም ምን አለ? በቃ ሌላ የጥፋት ነገር አለ። ግን እኔ ያንን አልፈልግም፣ ያንን አልፈልግም እያለ ነው ያለውና እስቲ እዚህ ላይ እንጨምር።
እንግዲህ ክርስቶስ ሁሉን ቻይ ነው የሚለው የተባለው ሁሉም ላይ ስልጣን ያለው ማለት ነው። ነገር ግን እግዚአብሔር ሁሉን ቻይ ነው ማለት ማንኛውም ነገር ያደርጋል ማለት አይደለም። ይህንንም አብረን ነው የምናየው እዛ ውስጥ። ሌላው ክርስቶስ በመስቀል ላይ እንዲሰቃይ እኮ አብ ክርስቶስ በመስቀል ላይ እንዲሰቃይ ለማዳን ከፍተኛ ኃይል ነበረው። በሚሰቃይበት ጊዜ ያላዳነም ያላደረገበት ግን ምክንያት አለው። ነገር ግን ኃጢአተኞችን ለማዳን ሲል ይህን ማድረግ አይችልም ነበር። መሆን የነበረበት ሁለቱም ሳይሆን አንዱ አንዱ ወይም ሌላኛው መፈጸም ስለነበረበት ክርስቶስ በመስቀል ላይ ተሰቅሎ ለኃጢአት ሲል መሞት ነበረበት። ይሄ ቀደም ብሎ የታሰበ ነገር ነው። አለበለዚያ ሁለቱም መሆን አይችልም። ስለዚህ ሁሉን ቻይ ነው የሚለውም ከዚህ ጋር ነው የሚያያዘው። ሁሉን ቻይ ነው ስንል ስልጣን ያለው ነው። ነገር ግን የማየው እግዚአብሔር ሁሉን ቻይ ነው ማለት ማንኛውም ነገር ያደርጋል ማለት አይደለም። ቃሉ እግዚአብሔር የማያደርጋቸው አንዳንድ ነገሮች እንዳሉ ምሳሌ ሁለተኛ ጢሞቴዎስ 2:13 ላይ ብናነብ ይሄንን ይነግረናል። ሁሉን ማድረግ እንደማይችል ሁሉን ቻይ ነው ሲባል ሁሉን ያደርጋል ማለት አይደለም። የማያደርጋቸውም ነገሮች እንዳሉም እዚህ ላይ ያስቀምጥልናል። ስለዚህ
ለምሳሌ ራሱን ሊክድ አይችልም።
አዎ ይላል እዚህ ላይ አይችልም።
እግዚአብሔር ሐሰት
አዎ በእግዚአብሔር ዘንድ ሁሉ ይቻላል። ማቴዎስ 19:26 ብናነብ ቢያረጋግጥም ስቅለቱ ሲቃረብ ግን ወደ አባቱ ምን አለ? አባቴ ቢቻልህስ ይቺ ጽዋ ከኔ ትለፍ አለው። ማድረግ ይችል ነበር። ነገር ግን ያልቻለበት ምክንያት ምንድን ነው? የግድ የሰው ልጅ ምን መሆን ነበረበት? መዳን ነበረበት። ይህንንም ጨምሮ ነው።
አዎ በዚሁም ላይ ከዚሁም ጋር በተያያዘ ስንመለከት እግዚአብሔር ከራሱ ጋር የሚቃረንን ነገር ማድረግ አይችልም። ከባህሪው ጋር የሚቃረንን ነገር አይችልም እና ምንም እንኳን ልጁን አሳልፎ ቢሰጥ፣ ምንም እንኳን ልጁ በጭንቅ በመከራ እንዲያልፍ ቢፈቅድም ቢሞትም ግን ክርስቶስ ቢሞትም እንደተባለው ሁሉም ሰው እንደማይድን እናያለን እና እዚህ ጋር ራሱ በምርጫ ነፃነት የእግዚአብሔርን ኃይል ውስንነት እንመለከታለን እና እግዚአብሔር በድነት ጉዳይ የሰው ልጅ ምርጫ እንዳለው የእግዚአብሔር ፍቃድ ውስን እንደሆነ እንመለከታለን። ግን ሰዎች ባልወደዱ መጠን ግን ወደ ፍርዱ መሄዳቸው አይቀርም እና በፍርድ ቀን ምርጫቸው ስለሚያልቅ በድነቱ ያልተካተቱ በፍርዱ እንደሚጎበኙ እናያለን እና ምርጫችንን ማስተካከል እንዳለብን የተሰጠን አሁን እስክንሞት ድረስ ሁላችንም ነፃ ምርጫ አለን። እስክንሞት ድረስ መንገዳችንን ማስተካከል እንችላለን እና ኃጢአተኛው በራሱ ኃጢአት ይጠየቅበታል። በስተመጨረሻ ግን ከዛ በፊት በክርስቶስ መዳን ብንችል፣ ወደ ክርስቶስ መመለስ መጠጋት ብንችል እግዚአብሔር የሰጠንን ይህንን ማዳን መጠቀም እንችላለን እና እግዚአብሔር በዚህም ውስጥ ምርጫችንን ሲያከብር እናየዋለን። ኃይሉም ደግሞ ሲወሰን እናየዋለን።
እግዚአብሔር ይባርክሽ። እንግዲህ ኃይሉን የወሰነው ውሱን እንዲሆን ያደረገው በቃ በፍላጎቱ ነው፣ በምርጫው ነው።
እሺ፣ እግዚአብሔር ሁሉን ቻይ ስለመሆኑ እርግጥ ምንም ጥርጥር የለውም። ግን ብዙ ጊዜ ሰዎች፣ እግዚአብሔርን የሚከተሉ ሰዎች ሲቸገሩ፣ ሲጎሳቆሉ፣ ሲታመሙ፣ በብዙ መከራ ውስጥ ያልፉ፣ በተለይ አገልጋዮች ሚስቶቻቸው ወይ ልጆቻቸው ራሳቸውም አንዳንድ ጊዜ በጣም በጽኑ ሲታመሙ እናያለን። ጸሎትም ይደረጋል። አንዳንዱ ይድናል፣ አንዳንዱ ላይድን እድሜ ልክ በህመም እንዲያልፉ ይደረጋል እና ይህን ሁሉ ሁሉን ቻይ የሆነ አምላክ ለምን ዝም ብሎ ያያል? ክርስቶስ መስቀል ላይ የተሰቀለውና መከራውን የተቀበለልን ለእኛ በቂ አይደለም ወይ? እነዚህ ሰዎች ለምንድን ነው እየተሰራ ያለው? ለምን ዝም ብሎ ያያል እግዚአብሔር?
ለምን ዝም ብሎ ያያል? እንግዲህ ይሄ ብዙ ሰዎች ከሚያነሱት ጥያቄ መካከል ነውና ባለፈው ሳምንትም ደግሞ ትንሽ የነካ ነው ይመስለኛል በኢዮብ ታሪክ ውስጥ። እስቲ እንሂድና።
አዎ፣ በዚህ ጥያቄ ውስጥ በጣም ብዙ የምንዳስሳቸው ሀሳቦች ይኖራሉ። አንደኛ እግዚአብሔር ለራሳችን መጎሸሚያ አድርገው የሚሰጡን ነገሮች ሊኖሩ ይችላል፣ እግዚአብሔር ዓላማ ሲኖረው። ከዛ ውጭ ግን በምርጫችን የምናመጣቸውም ነገሮች ይኖራሉ እና የሰው ልጅ እግዚአብሔር ተው እያለው ወይም ደግሞ እግዚአብሔር በዚህ መንገድ አትሂዱ፣ ፍጻሜው ሞት ነው፣ ፍጻሜው ጥፋት ነው እያለ የሰው ልጅ ግን ወዶ በሄደበት መንገድ የኃጢአትን ውጤት ሊቀበል ግድ ነው። እንደዛ ነው ማስበው እና ምክንያቱም እግዚአብሔር የእግዚአብሔርን ፈቃድ ሲናገር ሮሜ 12:2 ላይ እግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ነው ብሎ ይናገራል እና ግን የኃጢአታችን ውጤት ግን የእግዚአብሔርን ፈቃድ ያግደዋል። ስለዚህ የኃጢአታችን ውጤት ስንወስድ ምናልባት የሚጠጣ፣ የሚያጨስ፣ ሌላም ነገሮች የሚያደርግ ከሆነ በስጋው እነዛ ነገሮች ውጤቱ ይገለጣል። ስለዚህ አንዳንዴ በጸሎትም ላይለቅ ይችላል ያ በሽታ እና የኃጢአትን ውጤት የመቀበል ሂደትም ሊሆን ይችላል።
አንድ እሱ አካሄድ አለ። ይሄኛው እንግዲህ በኃጢአት ቀጥታ የመጣው ነገር በጣም ግልጽ ነው። ነገር ግን በጣም በጥሩ ሁኔታ ላይ እየሄዱ ያሉ ወይም በእምነታቸው ጥሩ እየሄዱ ያሉ ሰዎች እንደ ኢዮብ ማለት ነው። በቃ እንደ ኢዮብ ያሉ ሰዎች አንዱ ልክ ጳውሎስ የተናገረው ነገር ነው። በስጋዬ መጎሸሚያ እንዳልታበይ ሊሆን ይችላል። እግዚአብሔር በመጨረሻ ለእነሱ መልካም ነገርን ስላሰበላቸው ደግሞም እዚህ ምድር ላይ እንትን የምንላቸው ነገሮች ከተዘጋጀልን ነገር አንጻር ሲታዩ ምንም ናቸው፣ ምንም ናቸው እና አንደኛ እሱ ነው። ሁለተኛ ደግሞ የማናያቸው ሌሎች ነገሮች የማናውቃቸው ነገሮች አሉ። አሁን ለኢዮብ እግዚአብሔር የተናገረው ነገር ውስጥ ምንድን ነው ያለው? ያለ እውቀት ነገርን የሚያጨልም ማን ነው ብሎ ሲናገር እዛ ጋር ምንድን ነው እያለ ያለው? ብዙ አታውቅም እየተካሄደ ስላለው ጦርነት እዚህ አሁን እኛ የምናየው ይሄ እዚህ ጋር ያለው ነገር ነው። ከዚህ አይናችን በማያየው ደረጃ ግን ብዙ አይነት ነገር አለ። እዚህ ጋር ጨረሮች አሉ፣ የስልክ ጨረሮች እያለፉ ያሉ የሬዲዮ ጨረሮች አሉ። ግን እዚህ ጋር አሁን አይታዩንም፣ አይናችን ይህን አያይም። ጀርሞች አሉ እንላለን፣ ለምሳሌ እጃችን ላይ ያሉ እሱ ሁሉ ይሄ እንኳን በሰውኛ የሚታይ ነገር ሆኖ ሳለ ማለት ነው። በመንፈሳዊው ነገር ደግሞ እጅግ የጠለቀ ነገር አለና ለሁሉም ነገር መልስ ላናገኝ እንችላለን። አዎ በግልጽ በኃጢአት የሚመጡ አሉ። ደግሞ ለማስተማር ያንን ሰው የበለጠ ለመጠቀምም ለዘላለማዊ ነገር የሚመጡ ነገሮች አሉ። ሌሎቹ ደግሞ የማናስተውላቸው እስቲ ይሄ ነገር እንዴት እንደዚህ ሆነ ስንል ደግሞ በትክክልም እንደዚህ ብሎ ለመናገር አራት ነጥብ ለማድረግ የማንችላቸው ነገሮች አሉ እና ከመዳን አንጻር ግን ነገሮቹን አይከለክሉም። Still ከመዳን አንጻር ሳይሆን ዕለት ዕለት ባለን ሕይወት ውስጥ ግን እንደ ጥያቄ ሊቀመጡ የሚችሉ ናቸው። ምናልባት ተመልሶ ይሆን?
አዎ ተመልሷል። ትንሽ መልስ ላይ የተሰጠው መልስ ላይ አሁን እኛ እየሞትን ያለ ነው ወይ ደግሞ እየተሰቃየን ያለ ነው የኃጢአት ውጤት ሳይሆን በኃጢአት ሰበብ የመጣ ችግር ነው። በሰበቡ የመጣ ችግር ነው እያገኘን ያለው። የኃጢአትን ውጤት ክርስቶስ ወስዶልናል። መስቀሉ ላይ እሱ ከፍሎልናል። ክርስቲያን ከሆንን የኃጢአት ውጤት እኛን አይነካንም። ውጤቱ ሳይሆን በሰበብ አስባቡ የመጣው ነገር ግን ያላችሁትን እንስማማለሁ።
ግን ውጤቱን እኔ አይጠብቅም። በቃ ክርስቶስ
የመጨረሻ ውጤቱን፣ ዘላለማዊ ውጤቱን።
አዎ፣ የዘላለማዊ ሞት ነው ውጤቱ። ኃጢአተኛነቴ የማገኘው በዛ ከቀጠልኩ ዘላለማዊ ሞትን ነው። ክርስቶስን እስካልካድኩ ድረስ ክርስቶስ ዛሬም ለእኔ ቆሞልኛል። መስቀሉ ዛሬም ፈዋሽ ነው። Already ተፈውሻለሁ። በሰበቡ ግን እታመማለሁ። ልጆቼ ሊታመሙ፣ ባለቤቴ ወይ ወላጆቼ፣ ይሄ ሁሉ የሚደርሰው በሰበብ አስባቡ የመጣ ነገር ነው እና እሱ ደግሞ እንዳላችሁት
እንደ ውጤት አይጠቀስም ነው። አሁን
ውጤት አይደለም። ውጤቱን ክርስቶስ ከፍሎልናል። በቃ እዳ የለብንም። አሁን እኛ አሁን ምንድነው ያለብን? በሰበቡ በመጣው ነገር መጉበጥ አለ።
የእግረ መንገድ ነገሮች
የእግረ መንገድ ነገሮች ይይዙናል። አቅም እድሜያችን ሲጨምር ጉልበታችን ይዝላል፣ እንቸገራለን ዳገት ለመውጣት። ይሄ ሁሉ የኃጢአት ውጤት ሳይሆን የኃጢአት ሰበብ፣ በሰበቡ የመጣ ነገር ነው እና ሰበብና ውጤትን ለይተን ብናየው ጥሩ ነው በሚል ነው። ከዛ ባሻገር ግን ደስ የምለው በመልሳችሁ የተመቸኝ ነገር እንደ ልጓም እግዚአብሔር ይጠቀማል። ለፈረስ እኮ ልጓሙ ተመችቶት አይደለም ፈረሱ የሚያዘው በልጓም፣ ለዛውም አፍ ውስጥ ምላሱን ይዞ ነው፣ ከምላስ ጋር ነው የሚያዘው እና ምላስ በጣም ምስኪን በጣም ደካማ ሰውነት ናት። በትንሽ ሳብ ሲደረግ ህመሙ በጣም ከባድ ነው። ስለዚህ ፈረሱን ለመቆጣጠር ያ ቦታ ነው የተመረጠው። እግዚአብሔርም ስስ ብልታችንን ህመም ሲሰማን ወደ እግዚአብሔር ቶሎ እንድንጮህ ሊያደርግ የሚችለውን ቦታ ጣቢያችንን ያውቃል። እሱን ቢያሳምም ስለሚወደን ነው ማለት ነው። ፈረሱ ሰውየውንም ይዞ እንዳይጠፋ የሚደረገው ጥንቃቄ አይነት፣ ይሄ ደግሞ ሰውየው ይሄኛው ዋናው ፈረስ የሚመስለው ሰውዬ እንዳይጠፋ፣ ውስጥ ያለው ኃጢአት እየነዳው እንዳይጠፋ እግዚአብሔር የሚይዝበት ዘዴ ነው በሽታ። ሐዋርያው ጳውሎስም ሲናገር የስጋዬን መውጊያ እንዳልታበይ በውስጥ ያኖረ የሚለው በዛ መልክ ነው አስተውለው። ጥሩ ነው የመለሳችሁት።
እግዚአብሔር ይባርክ። ካፍታ ቆይታ በኋላ ልንመለስ ነው። ካፍታ ቆይታ በኋላ ስንመለስ አንድ ጥያቄ ነው እንመልሳለን። የእግዚአብሔር በጎ ፈቃድና የመፍትሄ ፈቃድ ወይም remedial will ተብሎ የተቀመጠውን ሀሳብ በተወሰነ መልኩ እንዳስሳለን። ገና የብዙ የዓለማት ጥያቄ ስለሆነ ሁሉንም ላንመልሰው እንችላለን፣ ግን መነሻ የሚሆኑ ሀሳቦችን እናስቀምጣለን። ካፍታ ቆይታ በኋላ እንመለሳለን። አብራችን ቆዩ። ከቆይታችን ተመልሰናል። እንግዲህ የምርጫ ነፃነት፣ ፍቅርና መለኮታዊው ችሮታ በሚል ዋና ርዕስ ዛሬ እየተመለከትን ነው ያለ ነው። በዓለም ዙሪያ ሁሉ ያሉ ወጣት የሆኑ ሽማግሌዎች የሆኑ ሁሉ የሚጠይቁትን ጥያቄ እየተመለከትን ነው ያለ ነው። እግዚአብሔር እያወቀ እንዴት እንደዚህ ሆነ፣ እንዴት እንደዚህ ተደረገ እያልን ምንጠይቃቸውን በማስተዋልም ባለማስተዋልም የምንጠይቃቸውን ጥያቄዎች መጽሐፍ ቅዱስ በዚህ ጉዳይ ላይ የሚለውን ሀሳቦች በተወሰነ መልኩ ሳምንትም የተወሰነ አይተናል፣ ዛሬም ጨምረን እየተመለከትን ነው ያለ ነውና ወደ እረፍት ስንወጣ አንድ ሀሳብ አስቀምጬ ነበረ። የእግዚአብሔር በጎ ፈቃድና የመፍትሄ ፈቃድ የሚሉ ሀሳቦችን ነው እንመለከታለን ብዬ የነበረው። ምንድን ናቸው እነዚህ ነገሮች? ሁለት የተለያየ ነገር ነው እንዲህ ያለው? እግዚአብሔር ፈቃድ ፈቃድ የእግዚአብሔር ፈቃድ ነው በቃ ወይስ የሚለያዩ ነገሮች ናቸው? እስቲ እነዚህ ሀሳቦች ላይ ጥቂት ነገር እንበል።
እሺ፣ እንግዲህ እንደተባለው ጥያቄው የእግዚአብሔር በጎ ፈቃድና የመፍትሄ ፈቃድ ነው የሚለው ትንሽ ፈቃድ የሚለው ተመሳሳይነት ይኖረዋል። ከዛ ውጭ ግን በጎ ፈቃድና የመፍትሄ ፈቃድ እኒህ የተለያዩ ናቸው። በጎ ፈቃድ እና መፍትሄ ስንል አንድ ሰው በራሱ አንድ ነገር አስቀድሞ ሊወስን ይችላል። ሰው ወይም የሌሎችን ነፃ የውሳኔ ግምት ውስጥ በማስገባት አንድን ነገር አስቀድሞ ሊወስን ይችላል። እግዚአብሔር የኋለኛውን አማራጭ ተጠቅሞ ደግሞ የሚሰራውን ቃሉ ያስተምራል። ይሄ በኤፌሶን 1 ከ9 እስከ 11 ላይ ያለው ቀድሞ ያወጣ ሰው ቢያነበው ኤፌሶን
ምዕራፍ 1 ከቁጥር 9 እስከ 11 በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ያለው ሐሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበል።
ይሄ እንግዲህ የእግዚአብሔር ፈቃድን ነው የሚያመለክተን። በጎ ፈቃድ አስቀድሞ የተወሰነልን የሚለው። ስለዚህ እግዚአብሔር አስቀድሞ የሚያውቀውን የፈጠራ ነፃነት ውሳኔ በግምት ውስጥ በማስገባት ወደፊት ያቀደውን ያመለክታል። ሌላው እግዚአብሔር በፈቃዱ ታሪክን ለሁሉም ወደሚመኘው በጎ ዓላማም ማምራትም ይችላል። ስለዚህ የሁለቱ ቃላት ምንድን ነው? የእግዚአብሔር በጎ ፈቃድና የእግዚአብሔር እንዲሆን ስንል እግዚአብሔር እንዲሆን የሚፈልገው ወይም የሚሆነው እያንዳንዱ ሰው ሁልጊዜ እግዚአብሔር የሚሻውን በትክክል ካደረገ ይሄ ምንድን ነው? የእግዚአብሔር በጎ ፈቃድ ነው ብለን ነው የምናስቀምጠው። በግሪክኛ በዛ ትርጉሙን አስቀምጦታል። በሌላ በኩል ግን የእግዚአብሔር የመፍትሄ ፈቃድ የሚለው አንድ ጊዜ እግዚአብሔር ከሚመርጠው ውጪ የሚሆነውን የፍጡራንን ነፃ ውሳኔ ጭምር ያገናዘበ የእግዚአብሔር ፈቃድ ነው። ይሄኛው ምንድን ነው? የእግዚአብሔር መፍትሄ ፈቃድ የሚለው ነው። ስለዚህ ለዚህ ደግሞ በርከት ያሉ ጥቅሶች አሉ። ኤፌሶን 1:11 ላይም አለ የሚናገረው የአምላክን የመፍትሄ ፈቃድ ነው። እግዚአብሔር ስለወደፊቱ ያለው እውቀት አስደናቂ ከመሆኑ የተነሳ ሰዎች ከሚያደርጓቸው ምርጫዎች ሁሉ እያወቀ መጥፎ ምርጫቸውን ጨምሮ ነገሩን ሁሉ ለበጎ እንዲሆን ማድረግ ይችላል። ሮሜ 8:28 የሚለው ነገሮች ሁሉ ለበጎ ናቸው ይላል። ስለዚህ ይሄ ነው የእግዚአብሔር በጎ ፈቃድና የመፍትሄ ፈቃድ የምንለው ይሄ ነው። ቅድም ከሌላው ርዕስ ጋር አያይዘን ውጤትና መፍትሄ የሚል ነገር አለ። መፍትሄ የአንድ ነገር የመጨረሻ ውሳኔ የሚሰጠው እንደማለት ነው። ለምሳሌ የጎርፍ መጣ ብንል ጎርፍ በተፈጥሮ የሚመጣ ነገር ነው አይደለም? ወይም ደግሞ እግዚአብሔር ዝናብ ሲሰጠን ዝናብ ከአቅሙ በላይ የሆነ ዝናብ መሬት መሸከም ከሚችለው በላይ ሲሆን ጎርፍ ይመጣል። ውጤቱ ምንድን ነው? የጎርፍ የመጨረሻ ውጤት ከበዛ ጥፋት ነው አለ እንዴ? ውጤት የምንለው አንድ ነገር ተሰርቶ ሲያልቅ የሚመጣውን ነው። ስለዚህ የእግዚአብሔር በጎ ፈቃድና የእግዚአብሔር መፍትሄ ፈቃድ በዚህ መልኩ ሁለቱን ማስማማት እንዴት ይቻላል ነው የሚለው። ትርጉማቸው ግን ይህንን በመሰለ መልኩ ነው። ስለዚህ ሌሎች ሀሳቦችም ካሉ መጨመር ይቻላል። ትንሽ ርዕሱ ሰፋ ያለና ብዙ የሚያወያይ ነው። ይሄ በጎ ፈቃድ ምንድን ነው? የመፍትሄ ፈቃድስ ምንድን ነው የሚለው የተለያዩ በርካታ ጥቅሶች ስላሉ በሉቃስ 7:30 ላይ ያለ፣ ሉቃስ 13:34፣ በመዝሙር 81 ቅድም ያነበቡት ከ11 እስከ 14 እነኚህ ሁሉ ከዚህ ጋር የሚያያዙ ናቸው። ሉቃስ 7:30 እስኪ አንብበው። ነፃነት ውሳኔ በግምት ውስጥ በማስገባት ወደፊት ያቀደውን ያመለክታል የሚለው ይመስለኛል። ሉቃስ 7:30 ላይ።
ሉቃስ 7:30 ፈሪሳውያንና ሕግ አዋቂዎች ግን በእርሱ ስላልተጠመቁ የእግዚአብሔርን ምክር ከራሳቸው ጣሉ ብሎ ያስቀምጣል።
እዛው ሉቃስ 13:34 ላይ ደግሞ
ኢየሩሳሌም ኢየሩሳሌም ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር፣ ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተም አልወደዳችሁ ይላል።
ይሄ ፈቃድን ነው። እግዚአብሔር የሰጠውን ፈቃድ አለመቀበልን የሚያመለክቱ ጥቅሶች ናቸው እነኚህ። ስለዚህ እግዚአብሔር በጎ ፈቃድና የመፍትሄ ፈቃድ በምናስቀምጣቸው በዚህ መልኩ ይሆናሉ ማለት ነው።
ስለዚህ ቀደም ብለን ካልናቸው ሀሳቦች ጋር አብሮ መሄድ ነው። ቅድም ምን ብለናል? ገና መጀመሪያ ላይ እግዚአብሔር ሁልጊዜ የፈለገውን ያደርጋል ስንል no no no፣ አይ ሐሰት ነው ብለናል። ሐሰት የሆነበት ምክንያት ደግሞ በሰዎች ምርጫ ነገሮች እግዚአብሔር ያሰባቸው ስለማይደረጉ ነው። ስለዚህ ያንንም ግን ደግሞ ምን ያደርጋል? ፈቅዷል ነው still ያንንም ፈቅዷል። ግን የፈቀደበት መንገድ ግን ይለያያል። ሙሉ ሀሳቡን ከመጀመሪያ ያሰበበት ሀሳብ አለ፣ ደግሞ ከውጤቱ ከሰዎቹ ምርጫ ተነስቶ ደግሞ የሚሄደው ነገር አለ። እስቲ እንጨምር እዚህ ላይ።
የእግዚአብሔር በጎ ፈቃድን ስናይ አሁን እንደተባለው እግዚአብሔር የሚፈልገው ነገር ሲሆን፣ የሚፈልገውንም የሚፈልገው ሲሆን ስንል ደግሞ ሰዎች እግዚአብሔር እንደሚፈልገው ሲኖሩ፣ ለእሱ ያላቸውን ፍቅር በመግለጽ ለእግዚአብሔር በመታዘዝ የሚኖሩት ሕይወት ሲሆን የዛኔ የእግዚአብሔር ሀሳብ ይሳካል። ራሳቸውን ሰጥተውታል፣ ምርጫቸውን ሰጥተውታል። ስለዚህ የዛኔ እግዚአብሔር የወደደውን ሲያደርግ ያ የእግዚአብሔር ፈቃድ በጎ ፈቃድ ብለን እናየዋለን። የመፍትሄ ፈቃድ ግን ሰዎች እግዚአብሔርን ሳይታዘዙ ሲቀሩ እንኳን በመጥፎ መንገዳቸውም እየቀጠሉ እግዚአብሔር በዛም ውስጥ መልካምን ነገር ለማድረግ በሚሄደው ሂደት ውስጥ ያ የመፍትሄ ፈቃድ እንደሆነ እንመለከታለን። ለምሳሌ ሳምሶንን ብንመለከት ከፍልስጤማውያን እግዚአብሔር ነፃ እንዳያወጣቸው ነበር የሾመው፣ የበላይ ያደረገው፣ ኃይልን የሰጠውና ነገር ግን የተሰጠውን ኃይልና የተሰጠውን ገዥነት ግን በአግባቡ አልተጠቀመም ነበር እና ለ20 ወይ ለ24 ዓመት ነበር እስራኤልን የገዛው። በዛ ሂደት ውስጥ እግዚአብሔር የሰጠውን ኃይል ዝም ብሎ ለራሱ ይጠቀም ነበረ፣ ለማመንዘር ይሄድ ነበር እግዚአብሔር ከሚያስበው ውጪ። በስተመጨረሻም ደሊላንም ሲወድ ይለማመድ ነበር ኃጢአትን እና ደሊላ ከአንዴም ሁለት ሶስቴ ይሸውዳት ነበረ እና ያ ሁሉ ከኃጢአት ጋር የሚደረግ ድርድር ነበር። ይህ የእግዚአብሔር ፈቃድ አይደለም። ግን በዛም ውስጥ አልፎ ግን እግዚአብሔር እስራኤልን ይታደግ ዘንድ ግን ይሰራ ነበረ። ያ የመፍትሄ ሀሳብ እንደሆነ እንመለከታለን። በስተመጨረሻም የሳምሶንን ታሪክ ስንመለከት በስተመጨረሻ እንደገና ኃይሉ ታደሰለት፣ ግን ፍጻሜው ያማረ አልነበረም። የሳምሶንን ታሪክ ስንመለከት እና በዛም ውስጥ በጥፋቱም ውስጥ አልፎ እግዚአብሔር እስራኤልን ሲታደግ፣ እስራኤልን ነፃ ሲያወጣ፣ ምንም እንኳን የሳምሶን ሕይወት እንደታሰበለት ባይሄድም፣ እንደታቀደው ባይሄድም፣ ኃጢአትን ቢለማመድም፣ እግዚአብሔር ያሰበለትን አይነት ሕይወት ባይኖርም፣ እግዚአብሔር ግን በዛ ውስጥም አልፎ ሕዝቡን ሲታደግ በዛም ውስጥ አልፎ በሳምሶን ሲጠቀም እንመለከታለን እና ያንን እግዚአብሔር እንደ የመፍትሄ ፈቃዱ እንደሆነ እናያለን።
እስኪ እዚህ አንድ የቀረች ሀሳብ ልጨምርና የእግዚአብሔር በጎ ፈቃድ የሚያመለክተው የእርሱን ፍጹምና ፍጹም የሆነውን ለሰው ልጅ እቅዱን ቸርነቱና ቅድስናውን የሚያንጸባርቅ ነው ይላል። ሮሜ 12:2 ላይም ስናነበው ይሄን በደንብ አድርጎ ያስቀምጥልናል። ሮሜ 12 ቁጥር 2 ላይ እንዲህ ይላል፣ መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ይሄ ምን ነው የሚያመለክተው? የእግዚአብሔር ፈቃድ ነው።
የእግዚአብሔር ፈቃድ መልካም ነው፣ ደስ የሚያሰኝ ነው፣ በጎ ነው።
ያለበት ፈቃድ መሆኑ።
አዎ፣ ምንም ማንም እንዲጠፋ አይፈልግም።
በጣም ጥሩ ብለዋል እነሱ። በምሳሌ ለማስረገጥ እኔ ደግሞ ለማጽናት የምፈልገው ምንድን ነው፣ አብርሃምን እንውሰደው። እግዚአብሔር አብርሃምን ሲጠራው ከጥሬ ከባዶ ቦታ ነው። ምንም እግዚአብሔርን ከማያውቅ ሕዝብ መሀል ነው የጠራው። ግን በአብርሃም ውስጥ ያለውን የእግዚአብሔርን ዓላማ የሚያሳካ ሰው መሆኑን እግዚአብሔር አስቀድሞ አይቷል። በማየቱ መረጠ። እግዚአብሔር አስቀድሞ አይቶ የሚባለው ነገር እዚህ ጋር ይሰራል። ማን እንደሆንክ እኔ ማን እንደሆንክ እግዚአብሔር ያቀኛል። ወደ አንድ ቦታ አንድን ሰው ሲመርጥ፣ ጳውሎስን ሲመርጥ በዛ በተጣመመ መንገድ እንኳን motive ን ያውቃል እግዚአብሔር። ጠንካራ ለዓላማው ጽኑ የሆነውን ሰው አይቶ ይሄ ለእኔ ደግሞ የከበረ ዕቃ ይሆናል ብሎ ነው። ሰነፍ ቢሆን ኖሮ በታዘዘበት ቦታ በዛኛው መስመር የሚረባ ስራ የማይሰራ ቢሆን እግዚአብሔር አይመርጠውም ነበር እና ከትጋት ነው ወደዚህ ያመጣው እና አብርሃምንም በልቡ ያለውን ማንነት የሚያውቅ አምላክ አመጣው። በኋላ ከሎጥ ጋር እናነጻጽራለን። ለሎጥ በሚሄዱበት ስፍራ መኖሪያ ስፍራ ካገኘው በኋላ ምርጫ ሰጠው። ሎጥ ምንና መረጠ? ዓለማዊ ነገርን፣ ምቾትን፣ ድሎትን፣ ለም መሬትን፣ ሰዶም ገሞራ በኋላ ለሱ መከራ የሚሆንበትን። አብርሃም ደግሞ ምራጩን ወሰደ። አንተ አስቀድመህ ምረጥ፣ በዚህ ብትመርጥ ይሄ አለ፣ ከዚህ መመረጥ ይሄ አለ ብሎ ነገረው። የተሻለውን ቦታ እሱ መረጠ። አብርሃም ግን ትሁት ሆነ። ራሱ የተናቀውን ወይ ደግሞ የተጠላውን ያልተፈለገውን ወሰደ። ግን እግዚአብሔር ክብሩን በሱ ነው የገለጸው። ሎጥን ከዛ ካለው ግዛት ጋር ከዛ ካለው መንግስት ጋር በምርኮ በሄደ ጊዜ 318 የቤቱን አሽከሮች አሰልጥኖ ይዞ ወጥቶ በጦርነት ድል ነስቶ ያመጣበትን ሂደት ስንመለከት ያ ምርጫ የመረጠው መከራ ውስጥ ገባ። ይሄኛው ግን ታዳጊ ሆነ። Remedial አካሄድ ሲሄድ እናያለን። የሄደውን የጠፋውን ሲያድን ሲታደግ እናያለን አብርሃምን። ያም ክርስቶስ እኛን የመታደጉን ነገር የሚያመላክት ነገር ሆኖ እናገኛለን። እግዚአብሔር የሰው ልጅ ሁሉ እንዲተርፍ እንዲድን በጎ ፈቃዱ ነው። አሁን በጎ ፈቃዱን ሰው ባለመቀበሉ ግን በክርስቶስ ኢየሱስ Remedial ኡን አመጣልን። ያ ደግሞ እንደገና መልሶ እኛን የሚቤዥበት የቤዛነት ስራ የተሰራበት remedial action ብዬ በዚህ መልክ አስተውላለሁ።
እግዚአብሔር ይባርክህ። እንግዲህ remedial የሚለው ሀሳብ ዛሬ በማትሪክ በሚፈተኑ ወንድሞችና እህቶች ላይ እንዴት እንደሆነ እያየን ነው ያለን እና ከእሱ ጋር ተመሳሳይ አይነት ሀሳብ ያለው ይመስላል እና የመጀመሪያውን ጥሩ ውጤት ላላመጡ ሌላ ሁለተኛ እድልና ያንን እንደገና ለመመለስ የሄደበት ነገር ነው እና እግዚአብሔርም አስቀድሞ የሰው ልጅ ሊሆን ያለውን ነገር ስላወቀ መፍትሄን አዘጋጀ። የሄደበትን መንገድ ነው እዚህ ጋር የ remedial ፈቃድ ወይም ደግሞ የመፍትሄ ፈቃድ ተብሎ የተቀመጠው እና ከዚህ አንጻር እንመለከተዋለን። እግዚአብሔር ሁሉን ነገር በራሱ መንገድ አያደርግም። ነገር ግን ለሄደበት ሰዎች በምርጫቸው ለሄዱት እንኳን ምን እያደረገ ነው? የመታደጊያ መንገድ፣ መመለሻ መንገድን ያዘጋጃል እና ይሄ በጣም እግዚአብሔር ልናመሰግንበት የሚገባ ነገር ነው። እንደወደቅን እንድንቀር አላደረገንም።
አሁን እዚህ ላይ ምንድነው remedial ብሎ ያስቀመጠው? የመፍትሄ ፍቃድ ማለት ነው። Re ስንል አሁን እግዚአብሔር የሰጠን ነገር ሳንጠቀምበት ስንቀር ሌላ ሁለተኛ እድል ይሰጠናል። Re ያደርገዋል ማለት ያንን ነገር እንደገና በፈቃዱ ምን እንድናደርገው እሱ ወደሚፈልገው እንድንመጣ ይሄ ነው። አሁን ወደዚህ ወደ መንፈሳዊ እንትን ስናመጣው remedial አሁን እንዳልከው የሆነ ተማሪዎች የሚፈተኑት ፈተና አለ። ያ ውጤቱ ለሚፈለገው ነገር ማያበቃቸው ከሆነ remedial የሚል እንደገና ይሰጣቸዋል። የመፍትሄ እስቲ አሁን አላገኙም፣ ሌላ መፍትሄ ምን እናድርግ፣ በዚህ መፍትሄ ይሻሻል ያግኙ የሚለው። እግዚአብሔር ደግሞ ለኛ መጀመሪያ የሰጠንን ነገር ሳንጠቀም ስንቀር ሌላ remedial ይሰጠናል። እንደገና መፍትሄ ያስቀምጥና እስኪ በዚህኛው በኩል ደግሞ ወደ እኔ ኑ ህይወታችሁን ታደጉ ብሎ የመታደጊያ መንገድ እንደማለትም አድርገን ልንተረጉመው እንችላለን።
እግዚአብሔር ይባርካችሁ። እንግዲህ እግዚአብሔርን በእውነት ስለዚህ ስለ እንደገና እድሉ እንግዲህ ሰው በፈቃዱ ነው የጠፋው። የሰው ልጅ በሙሉ ከእግዚአብሔር በተቃራኒ ነው የሄደው። ሊጠፋ ይገባዋል። በቃ የእግዚአብሔር ሀሳብ እንዲጠፋ አይደለም፣ ግን ምርጫውን አስቀምጦለታል፣ ጠፍቷል። የመጥፋትን መንገድ መርጧል። የራሳችሁ ጉዳይ ሳይል ሌላ መንገድ፣ ረዥም መንገድ የሄደበት መንገድ ነው እዚህ ቦታ ላይ የምንመለከተው። ፈቃዱ ወደዚህ ደረጃና የወረደበትን እኛን ለማዳን እንደገና እድል የሚሰጠንን ነገር ሁሉ ስናስብ በእውነት እግዚአብሔርን ልናመሰግነው ይገባል። ያ ባይኖር ኖሮ ሁላችን ጠፊዎች ነን። እዚህ እንደዚህ ተስፋ ኖሮን ልንናገር የምንችለው ነገር ምንም የለንም። ምክንያቱም የሚገባን ቅጣት ዘላለማዊ ስለሆነ እና ያንን ግን ወሰደልንና እንደገና እድል ሰጠን። ያ ብቻም አይደለም፣ በዓለም ሳላችሁ አለ መከራ አለባችሁ፣ አይዟችሁ ደግሞ እኔ ምን አድርጌያለሁ? ዓለምን አሸንፌያለሁ አለ። በርቱ፣ እኔም ከእናንተ ጋር ነኝ የሚለውን ሀሳብ ሁሉ ሲነግረን እንመለከታለን። እና ተስፋ እንዳንቆርጥ በተለያዩ አይነት በእኛ በሚመጡት ነገሮች ተስፋ እንዳንቆርጥ፣ እንደ እኔ እየጸለይኩኝ፣ እኔ እንደዚህ በእግዚአብሔር መንገድ እየሄድኩኝ እንዴት ሁሉ መከራ ይደርስብኛል ወይም እከሌ እንደዚህ የሚለውን ነገር ሁሉ ከአይምሯችን ከዛ በላይ ከፍ ያለ ነገር መኖሩን እንድናስብ የእግዚአብሔር ሀሳብ ዓለምን ሁሉ የጠቀለለ እጅግ ድንቅ የሆነ ለእኛም ደግሞ የሚያስበው መልካም እግዚአብሔርን ለሚወዱ አለ። በጣም የታወቀ ጥቅስ ነው። ቅድመ ሁኔታ ግን አለው። እግዚአብሔርን ለሚወዱ ነው፣ እንደ ሀሳቡ ለተጠሩ ሮሜ 8:28 ነገር ሁሉ ለበጎ ተያይዞ ለበጎ እንዲደረግ እናውቃለን ነው የሚለው። ስለዚህ ያንንም ማስተዋል ይኖርብናል። ዛሬ ላይ የምናልፍባቸው የተለያዩ አይነት መከራዎች ምን መልካም ነገር ይዘው እንደሚመጡ አናውቅምና እንታገስ እንታገስ የሚለውን ሀሳብ ነውና ወደ መጨረሻ ሀሳብ እንግዲህ ይህን ሁሉ ነገሮች ስናውቅ ታዲያ እኛስ ምን እናርግ? አንድ አንድ ደቂቃ ብቻ፣ ሰዓት አልቆብናል። አንድ አንድ ደቂቃ ብቻ እሰጣችኋለሁ። ከዛ በላይ አንሄድም።
አንድ ደቂቃም ባልሞላ ጊዜ ውስጥ አጭር ሀሳብ ነው። እግዚአብሔር ክርስቶስ ዓለምን ሁሉ አሸንፏል ሲል ሁሉ ነገር እንደ እግዚአብሔር በጎ ፈቃድ ሆኖ ቢሆን ኖሮ ፍጹም የሆነው ፍቅር የስምምነት ደስታ ብቻ እንጂ ክፋት በፍጹም አይኖርም ነበር ነው የሚለው። ይሄ ሌላው በዚህ ዓለም ውስጥ ያሉ አንዳንድ ነገሮች በእግዚአብሔር የሆኑ ናቸው። ሌሎች ክስተቶች ግን በማን ናቸው? በፍጡራን ነፃ ውሳኔ ውጤቶች ናቸው ይላል። ሁሉም ክፋት ጨምሮ እግዚአብሔር እንዲሁ የማይፈልጋቸው ብዙ ነገሮች ይከሰታሉ። ዮሐንስ 16:33 ላይ ያለው ነው እና መከራና በገጠመን ጊዜ አምላክ ለእኛ እንዲሆንልን የሚመኘው ይህን ማለት ነው ነው የሚለው።
ይህችን ለመጨመር ነው። እንግዲህ እግዚአብሔር ከክፋት ክስተቶቻቸው ውስጥ እንኳን መልካምን ሊያመጣ ይችላል። እግዚአብሔር በክፉ ነገሮች እንኳን ወይም በክፉ ክስተቶች ውስጥ መልካም ነገርን ሊያመጣልን ይችላል ነው። ይሄ እግዚአብሔር ዓለምን አሸንፏል ያለውም በዚህ ነው። ዓለም ክፉ ሆኖ እግዚአብሔርን ሰቀለው አለ። በዛ ውስጥ ግን ክርስቶስ ምን ሆነ? ተሰቅሎ ድልን አድርጎ የሰው ልጅ ተቤዠ።
ስለዚህ በእምነታችን እንጽና። እሺ።
ይሄ እንግዲህ ወደ ማጠቃለያው ሀሳብ ሳመጣ የዘመናት ምኞት ከተባለው መጽሐፍ፣ ኤለን ጂ ዋይት ከጻፈችው መጽሐፍ ገጽ 19 እስከ 26 ባለው ላይ እግዚአብሔር ከኛ ጋር የተሰኘው ርዕስ አለና ከዚያ ላይ ያለው ሀሳብ እግዚአብሔር አማኑኤል የሚለው ኢየሱስ ክርስቶስ እግዚአብሔርን አምላክን ማደሪያውን በእኛ ጋር አደረገ። የእግዚአብሔር መዳረሻው ወይ ደግሞ መናገሻው በምድር ላይ እንዲሆን፣ ከላይ በዙፋን ተቀምጠ ያለ እግዚአብሔር ብለን እንዳንጸልይ በእኛ መሀል እግዚአብሔር እንዲሆን ያደረገው በክርስቶስ ኢየሱስ ነው። ኢየሱስ ክርስቶስን ልኮ ከሰው እንዲወለድ አድርጎ እሱ የእኛን ስጋ ወስዶ እኛን መስሎ በመኖሩ ብቻ ሳይሆን በልባችን እንዲያድር ለፈቀድን ሰዎች እግዚአብሔር ከኛ ጋር ነው ያለው። ስለዚህ እኔ ከእናንተ ጋር ነኝ፣ አይዟችሁ፣ ዓለምን አሸንፌያለሁ፣ በዓለም ሳላችሁ መከራ አለባችሁ ሲል ምን ማለቱ ነው? ይህችን ምድር ለቃችሁ የምትሄዱበት ጊዜ ቀርቧል። ለጊዜው ግን መከራ ውስጥ ናችሁ፣ ግን እኔ ከእናንተ ጋር ነኝ፣ ዓለምንም አሸንፌያለሁ፣ እኔ ከእናንተ ጋር ነኝ ነው ያለው እስከ ዓለም መጨረሻ ድረስ።
ስለዚህ ከኛ ጋር ነው፣ ግን ደግሞ ካልፈቀድነት ደግሞ አይገባም ወደ
አዎ፣ ስንፈቅድ ነው ከኛ ልባችን ላይ ማደሪያ የሚያገኘው። ስለዚህ እዚህ ጋር ከኤለን ጂ ዋይት የዘመናት ምኞት ገጽ 22 ላይ ከጻፈችው አጭር paragraph ናት። ይልቅስ ከዘላለም ዘመን የተሰወረው ምስጢር ተገለጠ። ሮሜ 16:23 ላይ ከዘመናት በፊት የእግዚአብሔር ዙፋን መሰረት የሆነው መሬት ተዘረጋ። ገና ከጅምሩ እግዚአብሔርና ክርስቶስ የሰይጣንን ክህደትና በአታላይ አማካኝነት የሰው ዘር እንደሚወድቅ ያውቁ ነበር። ኃጢአት እንዲኖር የእግዚአብሔር ፈቃድ አልነበረም። ነገር ግን ኃጢአትን መከሰት አስቀድሞ ተመለከተ እግዚአብሔር። እናም አስፈሪውን አደጋ ለመቀልበስ ሁኔታዎችን አዘጋጀ። ለዓለማችን የነበረው ፍቅር ታላቅ ስለነበር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን ለመስጠት እግዚአብሔር ዮሐንስ 3:16 ላይ ቃል ኪዳን ገባልን። ስለዚህ በዚህ ቃል ኪዳን መሰረት መዳን ለኛ ሆነልን።
ስለዚህ አሁንም ደጋግመን ደጋግመን በእምነታችን እንጽና። አንዱ ነጥብ ወደ ልባችን እናስገባው፣ እንምረጠው። ዛሬም ምርጫችንን እናስተካከል።
በዚህ በምርጫ ነፃነት በፍቅርና በመለኮታዊ ፈቃድ ውስጥ ስናይ እግዚአብሔር የገባልን ተስፋ ቃል አለ እስከ መጨረሻው ድረስ ከኛ ጋር እንደሆነና በእነዚህ ውስጥ የምንማራቸው ነገሮች አንደኛ ምርጫችንን ማስተካከል እንዳለብን ነው። እግዚአብሔር ከምርጫ ጋር የፈጠረን ሰዎች ነን። የምናደርገው እያንዳንዱ ነገር መዳረሻችንን ይወስናል። ወደ ሞትም ወደ ሕይወትም መድረስ የምንችለው በገዛ ፈቃዳችን ነው። ስለዚህ በገዛ ፈቃዳችን እንዳንጠፋ እንደ እግዚአብሔር ፈቃድ እንድንመላለስ ራሳችን እንደ እግዚአብሔር ማስገዛት እንዳለብን ተመልክተናል። ሁለተኛ በዓለም ላይ ሳለን መከራ ሲኖርብን አንደኛ ባለፈ ሳምንታት እንደተመለከትነው የሰይጣን ዓይኖች ሁልጊዜም በጻድቃኖች ላይ ነው። ስለዚህ ክርስቲያን ስለሆንን ብቻ እግዚአብሔርን በመከተላችን ብቻ የሚመጣብን መከራዎች፣ ፈተናዎች ይኖራሉ እና እነዛ ነገሮች በማስተዋል ወደ እግዚአብሔር በመጠጋት ስለዚህ ከነዛ ነገሮች የሚደርስብንን መከራ ታግሰን ማለፍ እንዳለብን እንመለከት። ብንወድቅ እንኳ እግዚአብሔር ደግሞ ለእኛ እድል እንዳለው የመፍትሄም ሀሳብ እንዳለው ተመልክተናል እና የማይራራልን ሊቀ ካህን የለንም። ድካማችን ይረዳል፣ ያውቃል። ስለዚህ ወደ እግዚአብሔር ብንወድቅ እንኳን እንደገና ወደ እግዚአብሔር በመመለስ ፈቃዳችንን ለእግዚአብሔር ማስገዛት እንዳለብን ከዚህ ሰንበት ትምህርት የሚቀርልን ትልቁ ሀሳብ ነው።
እግዚአብሔር ይባርክ። ስለዚህ እንደገና ድልን የሚሰጥ አምላክ ነው። ሊቀ ካህናችን የሚራራልን ነው። በጣም በጣም ልብን የሚያሳርፍ ነው። ስለዚህ ከሱ ጋር እንሁን፣ ከወደቅንም ደግሞ እንነሳ። ምናልባት ርቅ ያለው እሱ ይቅር የማይለው ኃጢአት የለም፣ የማይደርስበት ጥልቀትም የለም። ስለዚህ ምናልባት ይህንን እየተመለከተ ወይም እየተመለከተች ያለች እህት ካለች ጥሪውን ዛሬ እናቀርባለን። ጌታ ይጠራሃል፣ ጌታ ይጠራሻል። ምናልባት ወድቅ ያለው ርቅ ያለው ምናልባት በእግዚአብሔር ላይ ብዙ ጥያቄ አለኝም የሚልም ሰው ካለ ጌታ ኑ እንዋቀስ ይላል። ኑ እንዋቀስ በቃሉ ወደ ቃሉ እንምጣና ዛሬ የተመለከትናቸውን ሌሎችንም ሀሳቦች አብረን እንድንመለከት ነው። ዋናው ጥያቄው ግን ና ልጄ፣ ነይ ልጄ፣ ልብህን ስጠኝ፣ ልብሽን ስጪኝ፣ ከአንቺ ጋር ልሁን፣ ከአንተ ጋር ልሁን፣ በዛ ውስጥ ትልቅ በረከት ለነፍስህ ለነፍስሽ የሚጠቅመው ነገር አሳይሃለሁ፣ አሳይሻለሁ ይላልና ይህንን ጥሪ መስማት እንድንችል፣ የሰማን ደግሞ መጽናት እንድንችል፣ በዚሁ እምነታችን እስከ መጨረሻው መጽናት እንድንችል፣ እያደግንም ደግሞ እሱን ወደ መምሰል መሄድ እንድንችል እግዚአብሔር በጸጋው ይርዳን። በጸሎት እንጨርሳለን። እንጸልይ። ቅዱስ አባታችን፣ እስከዚህ ሰዓት ድረስ ከእኛ ጋር ስለነበርክ፣ ስላስተማርከን፣ ስለተናገርከን እናመሰግንሃለን። ጌታ ሆይ፣ አንተ ሁሉ እንዲድኑ ትወዳለህ። ሐሳብህ የመጀመሪያው ሐሳብህ ያ ነው። ነገር ግን እኛ ባጠፋነው በመረጥነው መንገድ ግን እንደገና የእኛን ቅጣት ወስደህ የምንመለስበትን መንገድ ስላዘጋጀህልን፣ አዲስን መንገድ ስለመረቅክልን እናመሰግንሃለን። ጌታ ሆይ፣ በዚህ መንገድ ከአንተ ጋር መጓዝ እንድንችል አንተ በጸጋህ እርዳን። ወደኋላ ያፈገፈጉም ምናልባት ወንድሞች እህቶች ካሉ ይህንን የሚመለከቱ፣ አንተ ጌታ ሆይ እንደገና ልባቸው እንድትቀሰቅስ፣ እንደገና ይህንን ጥሪ መስማት እንዲችሉ ኃይል እንድትሆናቸው ለምንሃለሁ። እኛም ደግሞ በቤትህ መጽናት እንድንችል፣ የበለጠ አንተን ወደ መምሰል ማደግ እንድንችል አንተ እርዳን። ይህን የሚመለከቱ ሁሉ ደግሞ የተባረኩ ይሆኑ። ስላደረክልን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። የዛሬውን በዚህ ጨረስን። ሳምንት በዘጠነኛው ሳምንት በዘጠነኛው ትምህርት እንገናኛለን። እስከዛው መልካም ቆይታ፣ ደህና ሁኑ።